እንደግ እንደ ዛፍ ዋርካ እንሁን ሾላ፣ ወደፊት ለመሄድ እንሂድ ወደ ኋላ። ሰላም ጤና ይስጥልኝ ክብራትና ክብራን ተመልካቾች፣ እንዴት ሰንብታችኋል? ሁልጊዜም እንደምንለው የኋላው ከሌለ የለም የፊቱ እንላለን። ዛሬ የቆመው በትላንትና ነው፣ ነገም የሚቆመው በዛሬ ነው። ለዛሬ ከቀደምት የኢትዮጵያን ሙዚቃ እርካብ ሆነው አፍ ካስከፈቱ ከያንያን መካከል የአንድ ታላቅ አድባረ ጥበብ ሰው የታሪክ ሰበዝ መዘን እንመለከታለን። ቢንያም በቀለ ዝግጅቱን ያቀርብላችኋል። አብራችሁን ቆዩ።
በዘመን ርቀት የመነጽር ማጉያ ሲመለከቷቸው በጥበብ ስራቸው ከመታወስ ዝንፍ የማይሉ ጎልተው የሚጠቀሱ የጥበብ ሰዎች አሉ።
እንደገና ፍቅር እንደገና እንደገና መውደድ እንደገና እንደገና አይገኝምና እንደገና ዘንዶ ቢጠመጠም እንደገና ወገብህ ላይ እንደገና አንበሳ ቢታሰር ደጃፍህ ላይ እንደገና እንደገና አንተ ልከህብኝ እንደገና እቀራለሁ ሆይ።
በአንድ ወቅት በኢትዮጵያ ሙዚቃ ታሪክ ውስጥ ለሙዚቃው ኢንዱስትሪ እድገት ማዳበሪያ የሆኑ አስተዋጽኦዎችን በስራዎቹ ማዋጣት የቻለው ጥላሁን ገሰሰ የድምጿን ትባትና ስባት የመቅደስ ደወል በማለት ሲገልጸው፣ አድናቂዎቿ ደግሞ ማንኛውም ሙዚቃ መጫወት የምትችል ሁለገብ አርቲስት በማለት አፍቅሮትና አድናቆት ባልተለየው መልኩ አሞካሽተዋታል።
እኔ መቻልኩና የጌታ ልጅ ወዳጄ፣ እኔ መቻልኩና የጌታ ልጅ ወዳጄ፣ ቢጤን አልኩ እንጂ ሲያመኝ ሳታና።
በሙሉ የውልደት መታወቂያ ስሟ አስናቀች ወርቁ ትሰኛለች። በቀደምት ዘመን ሂሳብ የሚገቡ ለዛሬ ዘመናዊ የጦቢያ ሙዚቃዎች እድገት በስራዎቿ ጉልህ ድርሻዋን ያዋጣች ብሎም ለሙዚቃ ኢንዱስትሪው በእንስት ሙዚቀኛ መደብ ሙዚቃን በበር ከፋችነት መንገድ ጠራጊ በመሆን ከፊት በመጀመር አዲስ መልክ ከሰጡ ዘፋኞች መካከል ፊት ቀደሟ ሙዚቀኛ ናት።
ቅጠል ቆረጠና መድኃኒት ነው አለኝ፣ ማተቡን ፈታና ፍች ማተብሽን አለኝ። ምነው ፈራ ሆዴ ሊቀር ነው መሰለኝ፣ ሊቀር ነው መሰለኝ፣ ሊቀር ነው።
የመድረኳ እንቁ ተዋናይ፣ የባህል ሙዚቀኛ፣ ክራር ተጫዋች፣ ድምፃዊት፣ የባህል ተወዛዋዥ፣ ዘመናዊ ዳንሰኛ፣ ገጣሚ፣ ሁለገብ የጥበብ እመቤት ነበረች።
ወዳጄን ሸኝቼ ቆሜያለሁ ቢከፋኝ፣ ቆሜያለሁ ቢከፋኝ፣ ቆሜያለሁ ቢከፋኝ። ሄደዬ ዘመዴ ሄደዬ ዘመዴ
በ1926 ዓመተ ምህረት በአዲስ አበባ ከተማ በተለምዶ ገዳም ሰፈር አሊያም የቄስ ሰፈር ተብሎ በሚጠራው ሰፈር ከአባቷ ከአቶ ወርቁ ዘውዱና ከእናቷ ከወይዘሮ ጌጤነሽ ተወለደች። ሁለገቧ አርቲስት አስናቀች ወርቁ።
ልበል እስቲ ላምጠው፣ ልበል እስቲ ላምጠው፣ ቢወጣልኝ ብገላግለው፣ ቢወጣልኝ ብገላግለው። ልበል ምነው ከሳሽ ጠቆርሽ፣ ልበል ሆነ ጥያቄያችሁ ልበል ሰው አለ
ከልጅነቷ ጀምሮ ማዜምና መጨፈር ትወድ የነበረው አስናቀች ወርቁ ለፊልምም ከፍተኛ ፍቅር ነበራት። በዛ ዘመን ፊልሞች ላይ የምታያቸው የውጭ ሀገር ተዋንያን አለባበስ፣ ቅርጽ፣ ቅልጥፍና እጅጉን ይስባት ነበር። የከንፈር ቀለሟም በዘመኑ ዝነኛ የነበረችው የኢጣሊያዊቷ ተዋናይ የሶፊያ ሎሬን አይነት ነበር። አስናቀች ወርቁ በሕፃንነት ዘመኗ ለመጀመሪያ ጊዜ በክራር የተለከፈችው በየሰፈሩ እየዞረ በሚሸጠው የክራር ነጋዴ ነበር። ከደጇ አልፎ እንዲሄድ እድል አልሰጠችውም። ለክራር በነበራት ፍቅር የተነሳ የመጀመሪያ ክራሯን በ25 ሳንቲም በመግዛት ማንጎራጎር ስትጀምር የስሜት አንቴናዎቿ ለሙዚቃ ከተከፈቱበት የታዳጊ የልጅነት ጊዜያቷ ጀምሮ በጠነሰሰችው የመዝፈን ብቃት ለድርድር ክራር ያላት ጥልቅ ፍቅር እስከ ዕለተ ሞቷ ከጎኗ በማድረግ ገልጻለች።
ልበል ይሻለኝ ነበረ ልበል አይና አይኑን ባየው ልበል አይና አይኑን ባየው ልበል ከሆዴ ተቀምጦ ልበል ናፍቆቱ ጎዳኝ ልበል በእጄ እንዳልዳስሰው ልበል ባይኔ አይታየኝ ልበል ባይኔ አይታየኝ ልበል እስቲ።
አስናቀች ወርቁ የሙያቸውን ታሪክ ደማቅ ወርቃማ ቀለም አስምረውበት ካለፉት የኢትዮጵያ አርቲስቶች አንዷ ነበረች።
ዓለም ዓለም ሸጋ ዓለም ዓለም ሸጋ ቁጭ በል እናውጋ።
ሁሉም ነገር ዋዜማ ካለው የአስናቀች ወርቁ የሙዚቃ ዋዜማ ማለዳ የሚጀምረው በጊዜ ስፖኪዮ የጊዜን ጎማ ወደ ኋላ እያሽከረከርን የምንደርስበት በ1940ዎቹ ዓመተ ምህረት ላይ ነው። ዘመናዊ ሙዚቃ ከባህላዊ ተመሳጥሮ በ1940ዎቹ መጨረሻ ላይ ብቅ ማለት ሲጀምር እስከ ዛሬ ወደር ያልተገኘለት አዲስ የኪነ ጥበብና የሙዚቃ ምዕራፍ በኢትዮጵያ ተከፈተ። በዚያ ወርቅ ዘመን የተዘፈኑ የተሞዘቁ ዘመን ሳይለውጣቸው ሳያረጁ ሳያፈጁ ከአይምሯችን ሳይጠፉ ዛሬውንም አሉ።
እየው ድማሙ ነረየ ድማሙ እረየው ድማሙ ነረየው ድማሙ እየው ድማሙ እየው ድማሙ እረየው ድማሙ ነረየው ድማሙ ካንተ ከተለየው ያገኘው ትርፍ ቆሜም ተቀምጬ ምን ባይን ማርገፍ እየው ድማሙ።
በአጸደ ሕይወት እያለች የኢትዮጵያን የኪነ ጥበብ ህዋ ካደመቁት ከዋክብት ከነ ጥላሁን ገሰሰ፣ ብዙነሽ በቀለ፣ ወጋየሁ ንጋቱ፣ ዘነበች ታደሰና ሌሎችም ጋር በመሆን የማይረሱ ስራዎቿን ትታልን አልፋለች።
ድማሙ እረየው ድማሙ ነረየው ድማሙ እስቲ አስረዳኝ ንገረኝ ልወቀው ልቤ ላንተ ምነው የማይቆርጠው እስቲ አስረዳኝ።
በአብዛኛው የምትታወቀው መንፈስን ሰራቂ ልብን አፍሳሽ ዘፈኖቿ ቢሆንም አስናቀች መጀመሪያ ሙያዋን የጀመረችው በተዋናይነትና በተወዛዋዥነት ነበር።
እጅና እግሬን የፊጥኝ አስሮኝ ምነው የኔ አካላት ግራ ገባኸኝ እየው ድማሙን እንግዳ በሽታ እረየው ድማሙ ታምሜ ባላ
በ1944 እና በ1945 ዓ.ም በ15 ብር ወርሃዊ ክፍያ አዲስ አበባ ፒያሳ ጊዮርጊስ ቤተክርስቲያን ፊት ለፊት በቀድሞ ማዘጋጃ በአሁኑ ፍርድ ቤት በተዋናይነት ተቀጠረች። ከዛም በወቅቱ ትልቅ ዕውቅና በተጎናጸፉት አስቴር፣ ዮሴፍ፣ ወንደላጤ፣ አወናባጅ ደብተራ፣ ቦልቦኔ፣ ደመ መራራ፣ የፌዝ ዶክተር፣ ኦቴሎ፣ የፍቅር ጮራ፣ ዳዊትና ኦሪዮን፣ ስነ ስቅለት፣ እናት ዓለም ቀኑ፣ ኤሪስ በጎንደርና እኔና ክፋቴ ተውኔቶች ላይ በከፊልና አንዳንዶቹ ላይ መሪ ተዋንያን ገጸ ባህሪ በመወከል ዕውቅናንና ተወዳጅነትን ያተረፈች፣ ተውኔቶቹንም አከታትላ በመጫወት በሕዝብ ዘንድ አፍን በፍስሐ ሞልታለች።
ፍቅርዬ ፍቅርዬ ደህና ሁን መሄዴ ነው አሁን። ፍቅርዬ ፍቅርዬ ደህና ሁን መሄዴ ነው አሁን። ከኔ ጋር መፋቀር ልብ ከፈለገ ልብ ከፈለገ ማልድና ወሰደኝ በማለዳ ነገ በማለዳ ነገ። አሁን ግን ሰዓቱ በጣም ስለመሸ በጣም ስለመሸ ወደ ቤቴ ልሂድ ልግባ ተመልሼ ልግባ ተመልሼ።
በተጨማሪ አስናቀች ወርቁ በማዘጋጃ ቲያትር ቤት የጥበብ ሰው መሆኗን አስመስክራለች። በመዘጋጃው ቲያትር በየዓመቱ በሚደረጉ የዳንስ ውድድሮች ላይ በቡጊ፣ ሳልስ፣ ታንጎ፣ rock and roll ዳንስ የሚችላት አልነበረም። በዚያን ሴቶች ከማጀት በማይወጡበት ከወንዶች እኩል በስራው ዓለም መሳተፋቸው ብርቅ በሆነበት ዘመን ለሁሉም አዲስ በነበረው የቲያትር መድረክ አንዲት ውብ የሆነች ወጣት ሴት መታየቷ የባሰውን አስገርሟል።
ትላልቅ አይኖችህ ንግግር ያውቃሉ ንግግር ያውቃሉ የኔ አበባ የኔ ሸጋ ስልምልም ይሉና ልብ ያስጨንቃሉ ልብ ያስጨንቃሉ የኔ አበባ የኔ ሸጋ ብርቱካን ጉንጮች የሚያሳሱ ናቸው የሚያሳሱ ናቸው የኔ አበባ የኔ ሸጋ።
አስናቀች በአንድ ወቅት በሰጠችው አንድ ቃለ ምልልስ ውብ ገላዋን በከፊል የሚያሳዩ ቀለል ያሉ የመድረክ አለባበሶቿንና በሰዎች ላይ ያሳደሩትን ስሜት በምልሰት በማስታወስ ያኔ እኮ ምን ጉደኛ ነች ነበር የተባልኩት ብላለች። ኋላም የቀዳማዊ ኃይለ ሥላሴ ቲያትር ቤት በመቀላቀል የአሁኑ ብሔራዊ ቲያትር በጡረታ እስከተገለለችበት 1982 ዓ.ም ለ30 ዓመታት ያክል የቲያትር ቤቱ ኮከብ ተዋናይም ለመሆን ችላለች። በርካታ ተውኔቶች ላይም ተሳትፋለች።
ፍቅርህ አስጨናቂ የኔ አበባ የኔ ሸጋ ፈገግታህ ማራኪ ትዝታህ አይቻል ትዝታህ አይቻል።
በወቅቱ የአስናቀች ቤተሰቦች ማለትም አክስቷና እህቷ የብረት መዝጊያ የሚሆን ተስማሚ ባል እግራቸው እስኪነቃ እየፈለጉላት ሳለ ነበርና አስናቀች ከምትኖርበት የአክስቷና እህቷ ዕውቅናና ፈቃድ ውጪ ባሌ ነው ስትል የሕይወቷ አንድ አካል ያደረገችውን ሰው ከልባቸው በደስታ እቅፍ ሊቀበሉት አልወደዱም። አስናቀች እውነትም አፍቃሪ ነበረች። ሆኖም ግን የፍቅር ሕይወቷ የተሳካ አልነበረም። ጀምራው የነበረው ፍቅር ከወላጆቿ ዘንድ ተቀባይነት በማጣቱ ከእህቷ ጋር ተቆራርጣም ነበር። የፍቅር ሕይወቷም ብዙም አልቀጠለም። በዚህ የተነሳም በዜማዋ የውስጧን እንዲህ ተንፍሰውም ነበር። ከእናቴም ከአባቴም የተጣላሁብህ የኔ ማተብ ጠብቋል ያንተ እንዳይላላብህ፣ ቢመክሩኝ አልሰማ መካሪ ደመኛዬ፣ የመከራ ውሃ ፈሰህ በላይ።
አንተ ጉብልዬ ጉብልዬ በል እንዳሻባቦ ጉብልዬ ልቤን አንተ ግዛው ጉብልዬን እንደ 6 ወር ልጅ ጉብልዬ ሰበብህ የበዛው ጉብልዬ በልቤ ላይ።
አስናቀች ወርቁ የተሸፋፈነ ነገር አትወድም ነበር ይላሉ የሚያውቋት ሲገልጿት። ግልጽነት መለያዋ ነው። ሁሉ በግልጽ ሁሉ በአደባባይ ነው እሷን ያሳምናት እንጂ። አስናቀች በአደባባይ ሰው እያየ እንጂ ሲጋራ ለማጨስ ዘወር ደበቅ ብላ አታውቅም። የሚያያት ሁሉ ጣቶቿ መሃል የወሸቀችውን ሲጋራ መሆን እስኪያምረው በቄንጥ ነበር ስታጨስ ይላሉ። ስለ አስናቀች ከወዳጆቿ የሰማናቸውን እንዲህ እናውጋችሁ። ሳብ ምጥጥ አድርጋ ከከንፈሮቿ መሃል እየተኩተለተለ የሚወጣው ጢስ ላይ ትኩር ብላ እየተመለከተች ሳይሆን ይቀራል የሚከተሉት ስንኞች ከች ያሉላት ይላሉ።
በል ተነሳ ልቤ አስብ ተመራመር፣ አላዋጣምና የዘመኑ ነገር።
በል ተነሳ ልቤ አስብ ተመራመር፣ በል ተነሳ ልቤ አስብ ተመራመር፣ አላዋጣምና የዘመኑ ነገር ርቀው ካልሄዱ ካሉበት ከተማ።
የጠዋት ፀሐይ ብርሃናማይቱ አስናቀች የውበት ሴት ነበረች። ዘናጭ፣ ሽቅርቅርና የፋሽን ሴት። አስኒ የፍቅር ሴት ነበረች። ያፈቀረችውን ወንድ ብትሻ ናጠጣ ከፍቅሬ ወተት ብላ ለመጋበዝ አታቅማማም ነበር ይሏታል የሚያውቋት። አስናቀች ወርቅዬ ጥበበኛ ሴትም ነበረች። ክራር ተጫዋች፣ ገጣሚ፣ ዜመኛ፣ ድምፃዊ፣ የባህልና የዘመናዊ ሙዚቃ ተወዛዋዥ አስናቀች ወርቁ ለኢትዮጵያ ኪነት ብዙ ቅርንጫፍ ያለው ዋርካ ናት። የሚከተለው ግጥሟ ይህን ይገልጸው ይመስለናል። መሞከር ይሻላል ሁሉንም መሞከር፣ ይፈጠር ይሆናል አንድ ደህና ነገር።
መሞከር ይሻላል ሁሉንም መሞከር፣ ይፈጠር ይሆናል አንድ ደህና ነገር።
ራሳቸውን በሙዚቃ መሳሪያ አጅበው ከሚዘፍኑ በጣት የሚቆጠሩ ድምፃውያን ውስጥ አስናቀች አንጋፋና እንደ ኮከብ የደመቀችም ናት። በኢትዮጵያ ዘመናዊ የሙዚቃ ታሪክ ውስጥ ይፋ የማይወጣ የተደበቀ የማያዛልቅ ወላፈኑ የሚፋጅ ድብቅ ፍቅር የአስኒ ዘፈኖች መነሻና መድረሻ ሐሳብ እንዲህ ያለ የሚያብሰለስል ፍቅር ነው። እንደ ኢየሩሳሌም እንደ አክሱም ጽዮን ተሳልሜው መጣው ዓይንና ጥርሱን።
እንደ ኢየሩሳሌም እንደ አክሱም ጽዮን ተሳልሜው ሄደ ዓይንና ጥርሱን።
አስናቀች ፍቅርን አፍቅራ ህመሙን ታማ ጭንቀቱን ተጨንቃ በወላፈኑ ተጠብሳ ብቻ የማታልፍ ስሜቷን በግጥም ጽፋ በዜማ አዋስታ በድምጿ የምታንቆረቁር የስነ ግጥም ችሎታዋ ተራ አይደለም። ለዚያውም ሙዚቀኛ ሲሏት በኢትዮጵያ ተውኔት ታሪክ አንጋፋ ሆና ስሟ የሚጠቀስ፣ የኢትዮጵያ የኪነ ጥበብ ታሪክ ሲነሳ ስሟ በወርቅ ተለብጦ የተቀመጠ አንጋፋ ናት። አስናቀች አንድ ቃለ ምልልሷ ላይ እንዲህ ብላለች። የሚያምር ገላዬን በእርቃን የሚያሳዩ አልባሳቶች ለብሼ መድረክ ላይ ስተውን ምኒቱ ጉደኛ ነች ይሉኝ ነበር።
ሎሚ ጣሉባት በደረቷ፣ ጣሉባት በደረቷ፣ የጨዋ ልጅ ናት መሰረቷ፣ ጣሉባት በደረቷ፣ ጣሉባት በደረቷ፣ ሎሚ ይጣላል በደረቷ፣ ይጣላል በደረቷ፣ ፈራሽ ነውና ሰውነቷ፣ ይጣላል በደረቷ፣ ይጣላል በደረቷ፣ ጸጉሯ ይታጠብ።
ከረጅም ጊዜ ህመም በኋላ ባለክራሯ እመቤት አርቲስት አስናቀች ወርቁ ባጋጠማት የጤና መታወክ በቤተዛታ ሆስፒታል በሕክምና ስትረዳ ቆይታ መስከረም 4 ቀን 2004 ዓ.ም ሕይወቷ ያለፈ ሲሆን ከ82 ዓመት የምድር ላይ ቆይታዋ በኋላ የሕይወቷ ጀንበር ዳግም ላይወጣ ጠለቀ።
ያ ሁሉ መኳንንት ሲነዛነዝባት፣ ያ ሁሉ ነፍጠኛ ሲነታረክባት፣ ከዚያ ከአራዳ ልጅ ማነው ያጋጠማት? ስሟን ንገሩን ማን ተባለች?
የአስክሬን ሽኝቷም በሚወዷትና በምትወዳቸው አድናቂዎችና የሥራ ጓደኞቿ በታደሙበት መስከረም 5 ቀን በቅዱስ ሥላሴ ቤተክርስቲያን ግብዓተ ፍጻሜዋ ተፈጽሟል።
ውሃ እንዳይነካው እንዳይቀረፍ፣ ይታጠብ በማር ሰፈፍ፣ ይታጠብ በማር ሰፈፍ፣ ይታጠብ በማር ሰፈፍ። እልል ባሌ ሆ እልል ባሌ ሆይ።
አንቺ አይደለሽም ወይ የልቧ አብሰልሳይ እልል ባሌ ሆ እልል ባሌ ሆ።
ከያኒ ስጋው እንጂ በስራው በኩል ስሙ አይሞትም። በአድማጭ ልብ ማሳ ውስጥ ምድር ላይ ዘርታ በሄደችው የጥበብ ዘር በትውልድ ሙዚቃ ታዛ ስር ለሚጠለሉ ስራው ለመንፈስ ማደሻ ይሆን ዘንድ አዝምረው በልብ ጎተራ የሚጎተር የነፍስ እህል ናቸው። ዘመን አይሽሬ ስራዎቿ ግን ዛሬም ሕያው ሆነው ይደመጣሉ።
ሳብዬ ኧረ ሳበው ሳበው ሳብዬ ኧረ ሳበው ሳበው ሳብዬ እኔ ምን ቸገረኝ ሳብዬ ስትቀር እቀራለሁ።
በሙዚቃ ስሜት ዝምድና የምትሻረኩን የምንወዳችሁ ውድ የሙዚቃ ጥበብ አድናቂ ቤተሰቦቻችን፣ ለዛሬ ከቀደምት የጦቢያ ሙዚቃ መንደር ከህይወት ታሪክ ማህደር ይህንን ታሪክ ብታውቁት ሰናይ ይሆናል ብለን ያልነውን እንዲህ አደረስናችሁ። ከእናንተ እንደ መሰነባበቻ ለእኛ እንደ መውጫ የሆነን ዘንድ በሕይወት እያለች ከተጫወተቻቸው ተወዳጅ ከሆኑ ስራዎች አንዱ ከሆነው ከዚህ እንደ ኢየሩሳሌም ሙዚቃ ደጅ እንረፍ።
እንደ አክሱም ጽዮን ተሳልሜው ሄደ ዓይንና ጥርሱን።
ለጽሑፍ ዝግጅታችን ግብዓት ምንጭ ማህበራዊ ድራምባዎችን ተጠቅመናል። ፍቅር፣ ሰላም፣ ጤና፣ ጥበብ ከናንተ ከኛም ይሰንብቱ። ዝግጅት አምባው ደሳለኝ፣ ተራኪ ቢንያም በቀለ።
ጉዴ ስራ ሆኖ ቀረ የሰው ሰው ቦዴ። ናላመጣልኝ አልቀላውጠው ዛሬ እስከነ ሚስቱ ሊናፍቀኝ ነው። ይወዘውዘኛል የትናንቱ እንቅልፌ የማይሆነኝ።